አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይሁን። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታችንን የምናደርግ ነው የሚሆነው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከሰሞኑ በአዲስ አበባ ከአማራ ተወላጆች፣ ተጽዕኖ ፈጣሪ ሰዎች፣ እንደዚሁም ባለሀብቶች፣ የሃይማኖት አባቶች ጋር መወያየታቸው እጅግ መነጋገሪያ ነበር። ከስብሰባው ሾልከው የወጡ ዋና ዋና የተነጋገሩባቸው ነጥቦች ደግሞ አሁንም ድረስ እያነጋገሩ ነው የሚገኙት። መረጃዎቹ በስፋት ነው እየተሰራጩ የሚገኙት። ከተሰብሳቢዎቹ ለተነሱ ጥያቄዎች የሰብሳቢዎቹ ከመለሷቸው ምላሾች መካከል አሁን የአማራ ክልል ላለበት ጉዳይ ተጠያቂው የአማራ ሕዝብና የአማራ ልሂቅ ነው የሚል ጉዳይ ስለመነሳቱም ቢቢሲ ከውስጥ አዋቂ ምንጮቼ ሰምቻለሁ ብሎ ባጋራው ዘገባ ላይ ተመልክተናል። ከዚህ በተጨማሪም ተሰብሳቢዎቹ ስለ ንጹሐን ግድያ አንስተው ነበር። በአማራ ክልል በመንግስት የጸጥታ ኃይሎች ይፈጸማሉ ብለን የሰማናቸው በርካታ ግድያዎች አሉ። ስለዚህ ምንድን ነው ምላሻቸው የሚል ነገር አንስተው ነበር። የተጋነነ መረጃ እንደሆነ፣ የፌስቡክ የዩቲዩብ ወሬ ነው የሚል ምላሽ እንደተሰጣቸውም በውይይቱ ላይ የተገኙ ሰዎች እየተናገሩ ነው የሚገኘው። የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ምላሾችና የተሳታፊዎቹን ጥያቄ ይዘናል። ከሰሞኑ እንግዲህ በአማራ ክልል በርካታ ከተሞችም ውይይት እየተደረገ ነው የሚገኘው። ለአብነትም ደብረ ብርሃን፣ ጎንደር ይጠቀሳሉ። በኮሶበር እንደዚሁም ደግሞ በሌሎች የክልሉ ከተሞች ላይም ውይይቶች እየተደረጉ ነው። በእነዚያ ውይይቶች ላይ እየተነሱ ያሉ ነጥቦችም መነጋገሪያ ናቸው። የክልሉ ባለስልጣናትና የመከላከያ ሰራዊት ከፍተኛ አመራሮችም እያነሷቸው ያሉ ነጥቦች ምንድን ነው? ለሰላም ዝግጁ ነን የሚል ነገር ነው። ይሁንና ግን አሁንም መንግስት ለሰላም ዝግጁ ነኝ ቢልም ጥያቄዎች ይነሱበታል። አፍታተን እንመለከተዋለን። እንደተለመደው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ዝለቁ። ይህንን ቪዲዮ ደግሞ like አድርጋችሁ በመጀመር አጋርነታችሁን አሳዩ። አሚጎ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
የአማራ ክልል ግጭት አንድ ዓመቱን ሊያስቆጥር ነው። ጦርነቱ እንግዲህ አድማሱንም እያሰፋ እንደዚሁ ደግሞ መልኩን እየቀያየረ ብዙ አይጠበቄና አሳዛኝ ልብ የሚሰብሩ ክስተቶችንም ከደብረ ኤልያስ እስከ ጅጋ እያስደመጠን እንግዲህ የአማራ ክልሉ ጦርነት ቀጥሏል። በሁለቱም ወገኖች የተለያዩ መረጃዎች ይሰራጫሉ። በተለይም የድል ዜናዎች፣ የተጋነኑ የድል ዜናዎች ሁለቱም ተፋላሚዎች ናቸው የሚያወጡት። በገለልተኛ አካል የሚወጡ መረጃዎች ብዙም አይሰሙም ከክልሉ። ይሁንና ግን መረጃዎች እንደሚያመላክቱት ግጭቱ ቀጥሏል። ጎን ለጎንም መንግስት በበርካታ አካባቢዎች የክልሉ ከተሞች ላይ ህዝባዊ ውይይት በክልሉ አመራሮችና በመከላከያ ሰራዊት አመራሮች የሚመሩ ህዝባዊ ውይይቶችን ከህዝብ ጋር እያደረገ ነው የሚገኘው። በዚያ ስብሰባ ላይ የሚነሱ ነጥቦችና የሚሰጡ ምላሾችም እየተመለከትናቸው ናቸው። እጅግ አነጋጋሪ ናቸው። ይሁንና ግን ከትናንት በስቲያ በአዲስ አበባ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ የመሩት ከአማራ ተወላጆችና ባለሀብቶች ጋር እንደዚሁም ደግሞ ተጽዕኖ ፈጣሪ ግለሰቦች፣ የሃይማኖት አባቶች ጋር ያደረጉት ውይይት እጅግ መነጋገሪያ ነበር። መነጋገሪያ የሆነው አንደኛ ውይይቱ አዲስ አበባ ላይ መሆኑ በራሱ፣ ሁለተኛ ደግሞ በውይይቱ የተነሱ ነጥቦች ወሳኝነት ያላቸው ነጥቦች ተነስተዋል ነው የተባሉ። በተለይም በስብሰባው መግቢያ ላይ የስብሰባው መሪዎች ሀሳባቸውን እንደ ልብ እንዲገልጹ ተሳታፊዎች እድሉን መስጠታቸውን ተከትሎ ሰፊ በግልጸኝነት የተሞሉ ሀሳቦች ተንሸራሽረዋል ነው የተባሉት። የአማራ ሕዝብ ጥያቄዎችም ተነስተዋል ነው የተባሉት። ከአዲስ አበባ በርካታ የአማራ ተወላጅ ቤቶች መፍረሳቸውን፣ እንደዚሁም ወደ አዲስ አበባ አትገቡም መባሉ፣ በአማራ ክልል በቀጠለው ጦርነት በመንግስት ኃይሎች ይፈጸማሉ የተባሉ ግድያዎች በጥያቄው መልክ ተዘርዝረዋል። ከፋፍለን ያቸው አሚኮ፣ ከጥያቄዎቹ እንነሳ። ቢቢሲም ያወጣው መረጃ አለ፣ ከውስጥ ምንጮች ሰምቶ ያወጣው መረጃ አለ። እሱን ተመርኩዘን ነው የምናቀርበው። ከጥያቄዎቹ እንነሳ።
በአብዛኛው ጥያቄዎቹ ያተኮሩት አሁናዊ ሁኔታዎች ላይ ነው። አሁን የፋኖ እንቅስቃሴ አለ። ፋኖ ከመንግስት ጋር እየታገለ ያለው የአማራ ሕዝብ መፈናቀል፣ መገደል ስላላቆመ ጣልቃ ገብቶ ነው እና የህዝብ ድጋፍ ስላለው የሚል አለ። ስለዚህ በመንግስት በኩል ደግሞ ልጆቹን አናግሩና መልሷቸው የፋኖ አባላትን፣ ቅድም መግቢያ ላይ ያልከው አንተ የልሂቃኑ እንጂ የልሂቃኑና የህዝቡ ችግር እንጂ ምንም የደረሰበት ነገር የለም የሚል ትንሽ የሚያስገርም መልስ ሰጥተዋል። ምክንያት የሚያስገርም ያልኩት ከመንግስት መግለጫም ጋር ስለሚጋጭ፣ መንግስት የአማራ ህዝብ ጥያቄ እንዳለበት አምናለሁ፣ ቀስ በቀስ እፈታለሁ እያለ ነው በየጊዜው የሚያወጣው መግለጫና denial ኡ ክህደቱ ይጋጫል። በነገራችን ላይ ሶስት ጀነራል አበባው ብቻ ሳይሆኑ የዘመቻ መምሪያ ኃላፊ በላይ ስዩም ናቸው። ጀነራል በላይ ስዩም እና የፌዴራሉ ምክትል ናቸው የሰበሰቡት። አዳነች አቤቤ ለነሱ መድረኩን ለቀው ማለት ነው። እና የአዲስ አበባ ላይ በአማራ በተወላጅነት እንግልት፣ እስር ይደርሳል ብለዋል ጠያቂዎቹ። መልሱ ምን እንደሆነ አልታወቀም። ከውስጥ የተሰጠው ግን ይሄ ግልጽ መሰለኝ። በተለይ ጦርነቱ ሲጀመር አካባቢ በአይናችን ያየናቸው ነገሮች አሉ። በአካባቢያችን አንድ ህንፃ፣ የመንግስት ህንፃ ሙሉ ሰው የታሰረበትን እኔ ለምሳሌ በግሌ መመስከር እችላለሁኝ። እየታፈሱ ያው ልክ ትግራይ ጦርነት ላይ እንደተደረገው እዛም ተደርጎ ነበር። በኋላ የተለቀቁ ማለት ነው። ጦርነቱ እንደተጀመረ አካባቢ። ምን ለማለት ነው የምፈልገው፣ ጠያቂዎቹ የጠየቁት ሙሉ ምስል ስለሌለኝ እዛ ውስጥ ያለው የወጡትን ሪፖርቶች ብቻ ነው እንጂ የማውቀው፣ ቀጥታ በቪዲዮም በምናምንም ስላላየሁት የቅንጭብጫቢ ነው። የጥያቄዎቹ ምልክቶች ላይ ናቸው። በአብዛኛው ጦርነት አለ። ጦርነቱ የሆነ ነገር ነው የወለደው። ዝም ብሎ አልመጣም። Out of vacuum አልመጣም። እስር አለ፣ የወለደው ነገር አለ ከጀርባ። ይሄ ንብረት ምናምን መቀማት፣ ንብረት መዋከብ፣ መንገላታት ምናምን እሱም እና ደስ ይለኝ የነበረው በእርግጥ የህብረተሰብ ሲወያይ እንደዚህ አይነት በማዕቀፍ ይጠይቃል ብዬ ባልጠብቅም የአማራ ህዝብ ልክ እንደ ማንኛውም የኢትዮጵያ ህዝብና ከኢትዮጵያ ህዝብ ለየት ባለ መልኩ ደግሞ ላለፉት 50 ዓመታት ከሌላው ከቀሪው ህዝብ ጨቋኝ ከተደረገ በኋላ ተብሎ ከተፈረጀ በኋላ አሉበት። ስለዚህ እንትን የነበረው እኔ አሁን ለምሳሌ ገብተህ እንደ አማራ ተወላጅ ተሳተፍ ብትለኝ ምንድን ነበር የምጠይቀው መንግስትን? መልሱ የተለያየ ሊሆን ይችላል። ማቀርብለት የነበረ ጥያቄ የመጀመሪያ የ narrative ጥያቄ ነው። የ narrative ማለት ከ narration ነው የጀመረው፣ ከትርክት ነው የጀመረው። የአማራ ህዝብ ላይ ለሰፊ ጊዜ ለረዥም ጊዜ ስናገረው የኖርኩት ነው። ትርክቱ actually ከሀገር በቀል አይደለም። በነገራችን ላይ ሀገር በቀል አይደለም። ራቅ ካለ ከቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያንን፣ ኦርቶዶክስ ቤተ ክርስቲያን ልበል፣ ከአማራ ጋር ያያያዙና ከካህናት ጋር እልህ የተጋቡ፣ የሰበካ ማህበራት እልህ ሲጋቡ የጀመረ ነው። ራቅ ይላል። ሌላ አይነት ትርክት መፍጠር የተጀመረው። ከዛ ነገስታቱ ሲመጡ የሰበካ ማህበራቱን ወደ ደቡብ፣ ምዕራብ፣ ምስራቅ ይልኳቸዋል። ሰሜኑ ተሰብኳል ተብሎ ስለሚታሰብ በአብዛኛው መጽሐፍ ቅዱስ ልክ ባይሆንም የፉክክር ተጀመሩ እና ነገስታቱ ደግሞ እነዚህን ሚሽነሪዎች ውጡ ምናምን ይሏቸዋል። አንድ ሲናደዱ ሚሽነሪዎቹ ውጭ ወጥተው በሱዳንም በምናምንም መጻፍ ይጀምራሉ። የሰበካ ትንቅንቅ ተያይዞ የተፈጠረ ትርክት አለ። አንድ በለኝ። ሁለተኛ እንግሊዝ፣ ጣሊያን የአንድነት ምልክት አድርገው ቤተ ክርስቲያኗን ስለቆጠሯት ነገስታቱም ሃይማኖትህን የሚቀይር ነው የመጣው ጠላት ብለው ስለሚያስነሱ አዋጅ ሲናገሩ እንደዛ ነው የሚሉት ሃይማኖትን። ስለዚህ አያያዙት ከአንድ ብሔር ጋር። ስለዚህ በተለይ የእንግሊዝ፣ የጣሊያን፣ እንግሊዝ ኤርትራ ጋር ከነበራት፣ ጣሊያን ከሄደች በኋላ እንግሊዝ ለ10 ዓመት ስላስተዳደረች እዛ ጋር የፈጠሩት አለ። በሶማሌ በኩልም እንዲሁ ትልቋን ሶማሊያ ዶድ ዶድ ፕሮክተር የሚባል እንግሊዛዊ የፈጠረው ምስል ነበር። ትልቋን ሶማሊያ እንትን ለማለት ያሰረጹት ጣሊያንና እንግሊዝ በኤርትራ ታጋዮች በኩል፣ የኤርትራ ታጋዮች በአዲስ አበባ ዩኒቨርሲቲ በኩል ተደርጎ የመጣም ትርክት አለ፣ አንድም ብሔር ጨቋኝ በማድረግ። እዚህ ላይ ላቆመው እንዳይረዝም። ስለዚህ የትርክት ጥያቄ ያነሳለሁ። ትርክት አንዱ ጉዳት ያደረሰበት ነው ህዝቡ። በኋላ በአፍ ተጀምሮ አማራ ገዢ መደብ ሆኖ ሌላውን ብሔር ጨቁኗል የሚለው መለየት ስላቃተ ገዢ መደብንና ገበሬን በኋላ ችግር አድርሶበታል። ስለዚህ ትርክቱ እንዴት ያየዋል መንግስት፣ ካሁን በኋላ ያ ይቀጥላል ወይ የሚል ጥያቄ አነሳለሁ። ያንን ከስር እየነቃቀሉ መሄድ መደላድሉን ፖለቲካዊ ጨዋታውን ጥሩ ስለሚያደርገው ብዬ አንድ ስለማስብ።
ይህን እዚህ ጋር የትርክት ጉዳይ ካነሳ አይቀር ከሰሞኑ በአሚኮ ላይ እየተመለከትኳቸው ያሉ የአማራ ክልል ባለስልጣን መሪዎች ንግግር ላይ ምንድነው የማስታውሰው፣ የትርክት ጉዳይ የአማራ ሕዝብ አንዱ ጥያቄ እንደሆነ እንደሚያምኑበት የሚገልጽ ንግግር ነው ሲናገሩ የምሰማው።
ከበፊት ጀምሮ ከጓደኞችም ጋር እዚህም ሌላም ቦታ እንትን ወጥቼ ለመሰለ እንትን ይጀምርና ትርክት ይጀምርና ስጋ ይለብሳል። ስጋ ሲለብስ ትርክቱ የምናየውን አሁን ተሳታፊዎቹ ለነ ጀነራል አበባው ያቀረቡት ጥያቄዎች ስጋ ለብሶ ጉዳት ሲያደርስ ነው ትርክቱ የጀመረው። በፊት ነው ቆይቷል። ቅድም እንዳልኩት የተለያዩ actor ኦች አሉበት ውስጡ። ከኤርትራ ነጻነት ትግል በኋላ በተለይ በቃ 50 ዓመት እያለ ብዙ ጊዜ ሲወራ የምታየው ፖለቲካ የቆመው እዛ ላይ ነው። አንደኛው ችግር እሱ ነው። ከዛ ትርክቱ በህወሓት ታጋዮች በኩል መዋቅር ለበሰ፣ መዋቅር ያዘ። መዋቅር ሲይዝ አንዱ ከፍተኛ ጥያቄ መጣ። ጥያቄ የመጣው ለምንድን ነው? በአማራ በኩል ያሉ ልሂቃን ይሄ እኮ እኛን እንደ አንድ ጨቋኝ ያደረገ ነው፣ ሌላውን ብሔረሰብ ተጨቋኝ ያደረገ ነው ኢትዮጵያ ውስጥ ስላሉ ተወገዱ። አብረው ከወያኔ ጋር የማይሰሩት ካልሆኑ በስተቀር በአብዛኛዎቹ ከአዲስ አበባ ዩኒቨርሲቲም በለው እዛ ከነበረ ስልጣንም በለው ምንም በለው ቅሬታ ያቀርቡ ስለነበረ እኛ ላይ በኋላ በኋላ ዳፋው ለእኛ ነው ያሉ ሰዎች የብሔር ብሔረሰብ ጠላቶች፣ ትምክተኞች ምናምን ምናምን እየተባለ በአብዛኛው እየተራገፉ መጡ። ስለዚህ የሽግግር መንግስትና በኋላ ደግሞ constitution ህገ መንግስቱ ሲቀረጽ እኔ ነኝ ብሎ አማራን የሚወክል አሁን የሚታመንበት አሁን ባለው በተለይ generation ወክሎኛል ተብሎ የሚታሰብ የለም። አንደኛ
ግን እሱ እውነትነት አለው? አልተወከልኩም በወቅቱ?
ለሁሉም አለ። በነገራችን ላይ አቶ ሌንጮ ለታ ይህን ጥያቄ ተጠይቀው ነበር። እሱን እኮ እኛም ማንሳት እንችላለን፣ እኛም በደንብ አልተወከልንም ነው ያሉት እንጂ ብለው አልመለሱትም። ለምንድን መሰለ? ጦርነት ነው የተካሄደው። ጦርነት ሲካሄድ ፕሮግራሙ ላይ የነበረው በኋላ ይጥፋ ይጥፋ አላቅም የ69 የወያኔ ፕሮግራም ላይ የነበረው ጨቋኟን የአማራ ብሔር እና ጸረ ኢምፔሪያሊስት ምናምን ብለው ይጨማምሩበታል ለማስወገድ ነው የሚለው። አሁን ከዛ ጊዜ ጀምሮ ከኢህአፓ የወጡት እነ በረከት ስምኦን ምናምን ወደዛ የገቡት እንደ subordinate ነው፣ እንደ ዋና ሳይሆን የሚቆጠሩት። እንዲህ ካለ ቡድን ጋር እንዴት ይሰራል አማራ ተብሎ ስለሚታሰብ ሁልጊዜ ተላላኪ ነው ብአዴን ተብሎ የሚታሰበው። ሌላው ግን አኩርፎ ገለል ብሏል። ስለዚህ ማን ነው እንትን ላይ የወከለው ብትለኝ፣ በእርግጥ ጠቅላላ process ኡን እንትናን መጽሐፍ ማንበብ ይቻላል። የነጋሶ ጊዳዳ በትክክል ነው ያስቀመጡት የውክልናውን ጉዳይ።
ዶክተር
በአጠቃላይ መተቸት እንችላለን። የአማራው ደግሞ ለየት የሚለው ምንድን ነው? ጭራሽ ሆኖ እንኳን ድምፅ የሚያሰማልኝ እኔ እንድጠቃ የተጻፈ ህገ መንግስት ላይ የወከሉኝ ሰዎች አስጠቂዎቼ ናቸው እንጂ ወካዮቼ ሊሆኑ አይችልም ብሎ የሚያስብና ሁሉንም የሚተች ነው። አሁን የአማራ ክልል
ግን ወካዮቼ ሊሆኑ አይችሉም እና አልተወከልኩም ማለት የተለያዩ ጉዳዮች አይሆንም። አንተ የጠቀስከው የዶክተር ነጋሶ መጽሐፍ ላይ እንደውም አማራ ተወክሏል የሚል መከራከሪያ ነው የሚያቀርቡት ዶክተር ነጋሶ።
በአጠቃላይ ሂደቱም እሱ ሰፊ አሁን ቁጥር እያነሳን ከወረዳ ማን መጣ፣ ምን ነበር ክርክር የተካሄደበት። ለምሳሌ አንድ ነገር ልንገር።
መገንጠል ጥያቄ በሰፊው ደግፎታል ይላሉ። How can it be? እንዴት ሊሆን ይችላል?
እንደዛ ነው የሚሉት ዶክተር ነጋሶ።
ዝም ብለህ normally አሁን ቁጭ ብለህ ስታየው ሌላ አካባቢ ታግሎ ምናምን የመጣ ምናምን አሁን ነባራዊ በሆነ ሁኔታ እንኳን ያኔ አይደለም፣ ያኔማ የኢትዮጵያን ስሜት የደርግ ጊዜ በጣም የተጋጋመ ስለነበረ ትልቅ ነው። እንኳን ያኔ አሁን የሚገቡ ታጋዮች አማራ ክልል ውስጥ አያነሱም የመገንጠል ጥያቄ።
ምናልባት በወቅቱ ጥያቄውንም አለመረዳት ሊሆን ይችላል ብለን እንይዘን እንችላለን።
አይደለም። የመገንጠል ጥያቄ የሚመጣው ምንድን ነው? የጭቆና አንተን በደል ገፍቶ ነው።
አዎ።
የበደሉ የገፋው መቼ ነው? አሁን ነው? 83 ነው የአማራ ክልል ብለህ ብታስብ አሁን የሚገባ ሰው ነው እንጂ እንደነ እስክንድር አይነቱ አሁንማ ግፉ በጣም ስለበዛ ከዚች ኢትዮጵያ ተነቅዬ መውጣት አለብኝ ብሎ ድጋፍ የሚሰጠው እነሱ እንኳን ግባችን መጀመሪያ አማራ ቀጥሎ ኢትዮጵያ ነው አልተዋትም እስካሁን ድረስ የመገንጠል ጥያቄም ያስቀመጠም የለም። እና ካድሬ ካልሆነ እዛው ብአዴን ማለት እዛው ያሰማራቸው ብአዴን ራሱ ሲጀመር የመጨረሻ ጥል እኮ የነ ገዱ አንዳርጋቸው ጥል ምንድን ነበር? የነ ገብሩ አስራትንም መጽሐፍ ካየኸው የውይይት ርዕስ ራሱ የሚላክለት ከእንትን ነው፣ ከ TPLF ሰዎች ነው። ከዛ የ TPLF ሰዎች ይገኛሉ፣ ብአዴኖች አይገኙም። እዛ የ TPLF ሰዎች አቅጣጫውን ብአዴን ገና ከበረሃ ነው የምልህ ለመምራት የሚወሰነውን ውሳኔ እንትን ለማድረግ እዛ ተገኝተው ነው የሚቀመጡት። በኋላ የተጣሉትን እነ ገዱ አንዳርጋቸው ከዚህ እነ በረከት ስምኦን ግጨው ምናምን እንትን ላይ ጥያቄ ተነስቶ ለምን ነው የሚገባብን TPLF እኛ በምንወሰነው ውሳኔ ላይ ማዕከላዊ መንግስት ለምን እንደሚገባ አንዱ የጠብ መነሻ የነበረው ነው። እና ምን ልልህ ነው በአጭሩ ለማስቀመጥ ጥያቄው አሁን አለ። እኛ ወደድንም አልወደድንም ተከራከርን። አሁን ህገ መንግስቱ ላይ አልተወከልኩም ነበር የሚል ጥያቄ ካለ ያንን ለማስተናገድ መሄድ ነው። እና የአሁኑ ምክክር ኮሚሽን አንደኛው ተግባሩ እሱ ይመስለኛል። እሱን ማድረቅ ምን ለማለት ነው? መጀመሪያ ትርክት አስቀመጥኩኝ፣ የምጠይቀው ጥያቄ፣ ቀጥሎ ህገ መንግስታዊ ጥያቄ ሆነ ማለት ነው። ህገ መንግስቱ ስል ይህ ተዘዋውሮ የመስራት ምናምን እዛ ውስጥ አይደል ያለው፣ እሱ የሚግባበት የመፈናቀል ምናምን ጉዳይ፣ የ representation ጉዳይ እዛ ውስጥ ይግባ። ከዛ በኋላ fast forward እናፍጥነውና ጊዜውን እየተመሰለ የምንመጣው የፈነዳው ነገርየው የትግራዩን ጦርነት ድጋሚ አናንሳው፣ ራቅ እንተውና ከፕሪቶሪያው አካባቢ ብንጀምር ስምምነት በኋላ በደጋግሜ ስላነሳሁት ነው። የፕሪቶሪያው ስምምነት ጊዜ አሁንም የውክልና ጥያቄ መጣ። ለምን መንግስት ላይ ያሉት፣ በነገራችን ላይ የፕሪቶሪያው ስምምነት የሚያስገርመው ከአማራ ክልል ለምን እንደማይነገር አላቅም፣ የሄዱ አሉ። የምክትሉ ይሁን አዎ የሄዱ አሉ።
ዶክተር ጌታቸው ጀንበር ይመስሉኛል።
የዛን ጊዜ ግን ትዝ ይለኛል እንትኖቹ ሲወጡ even ደመቀ መኮንን የእንትን ሰብሳቢ ነበር፣ የኮሚቴው ትዝ ካለ እነ ጌዲዮን ምናምን ያሉበት ኮሚቴ ሰብሳቢ ነበር። አልሄድም። ከዛ የጀነራሎቹ ሲኬድ እነ አበባው ምናምን አልሄዱም። ከዛ ምን አይነት ጥርጣሬ የብሔር ፖለቲካ ላይ የሚጠበቅ ነው ጥርጣሬ መጣ። እንኳን እውነተኛ የምንላቸው እነ ማን ናቸው? ኮሎኔሉ ሲያዋጉ ተፈራ፣ እነሱ እዛ ውጭ ያሉት እነ ቴዎድሮስ ምናምን ከሚሏቸው እነሱ ይግቡልን እንኳን ጽሁፍ ስላነበብኩ ነው ያን ጊዜ እንኳን እነሱ ይግቡልን ልንል ቀርቶ ወከልናቸው የሚሉ ወይም የአማራ ብሔር ተወላጆች ሆኑ ፌዴራል ያሉ እንኳን ገሸሽን የተደረጉት እዛ ስምምነት ውስጥ ተብሎ በኋላ በኋላ ነው list ኣቸውን ምናምን እያየሁ እንደነበሩበት ያወቅኩትና ይሄን የፕሪቶሪያው ስምምነት ላይ ከፍተኛ ግፍ ከደረሰብን በኋላ በ TPLF በምን መንግስት ናኑ ውጡልኝ፣ ተሳተፉልኝ፣ ያለህን ማጭድም መቀስም ይዘህ ውጣ ካለ በኋላ አራግፎ ጥሎናል የሚል ስሜት ደጋግመን ስላወራ ነው እዛ ላይ ጊዜ አላጠፋም።
ጀነራል ተፈራ።
እሱ መጣ። ከዛ በኋላ የትግራይ ኃይል ትጥቅ ባልፈታበት ሁኔታ ልዩ ኃይሉ ትጥቅ ፍታ ተባለ። ከዛች አንድ ቀድሜ ቀኑ ስለሚያስታውሰን አንድ እንትን ቅድም ስናወራ ስለነበር ልግባበት።
ወደኋላ ተመልሼ ትርክትና ዘልዬ ከእንደገና እንትን ላይ መጥቻለሁ፣ ህገ መንግስት ላይ። ሌላውን ልተወው ብዬ ነው ጊዜ እንዳናጠፋ። ከዛ የአማራው ክልል ግድያን ማንሳት አለብን።
ምክንያቱም
ቢያንስ የአማራ ክልል ግድያና የነ ኮሎኔል ደመቀ ካልተነሳ ምስሉ ሙሉ አይሆንም። የአማራ ክልል ያለው ምኖችን ስንል አሁናዊ ምክንያቶች፣ የቅርብ ጊዜ ምክንያቶች ምንድናቸው ስንል የወልቃይት የነ ደመቀ ጉዳይ አለ፣ ሲታሰሩ የተታኮሱት አለ። ከዛ ከፍተኛ ደግሞ የአመራር ክፍተት የተፈጠረበት፣ ክልሉ ከዛ በኋላ ከቀውስ አልወጣ ያለበት፣ እነ ዘዝዋሴ እነ አምባቸው፣ ዶክተር አምባቸው የተገደሉበት፣ ግድያውን ተከትሎ የነበሩት conspiracy ዎች፣ በተለይ imagined or real ይሉታል ፈረንጆቹ። በፖለቲካ ውስጥ ነፃ ሀሳብ የማይንሸራሸርበት ፖለቲካ ውስጥ reality ያን ያህል ዋጋ የለው። Imagination ነው። Imagination ማለት ይሄ ተፈጥሮብኛል ብሎ ወይም ደግሞ ከ imagination ወረድ እንበል፣ positive ም ስላለው imagination፣ conspiracy ዎች፣ የሴራ ትንተናዎች ሰፊ ቦታ አላቸው። በተለይ ዝግ በሆነ ሀገር፣ እንኳን እዚህ ሌሎችም ሀገሮች እነዚህ tabloids ምናምን የሚባሉት ከፍተኛ ተጽዕኖ የሚፈጥሩ አሉ። ግልጽ transparent የሆነ accountable የሆነ ሚዲያ ባለበት በተሻለ ሁኔታ ከኛ ከፍተኛ የሆነ conspiracy theory ዎች አሉ። ስለ ኬኔዲ ግድያ እስካሁን conspiracy ይወራል ስንት። እኛ ጋር ደግሞ በጣም የባሰ ነው። ግልጽነት ስለሌለ መንግስት ጋር ደውለህ ምን እንደተፈጠረ ለማወቅ ስለሚያስቸግር መጨረሻ ላይ የሚሰጠው መግለጫ በጣም የተቆጠበች ስለሆነች፣ investigative journalism ስላልተስፋፋ፣ የምርመራ ጋዜጠኝነት በጣም limited ነው፣ ይስፋፋል። እሱ የፈጠረውን ስጋት ነው፣ ክፍተት፣ የአመራር ክፍተት በነ ጀነራል አሳምነውና በእንትን በተፈጠረው ጠብ የመጣ ክፍተት ከፍተኛ አስተዋጽኦ አለው። የነ ኮሎኔል ደመቀ ከፍተኛ አስተዋጽኦ አለው። ከዛ መተን ነው ፕሪቶሪያውን ማየት ያለብን። ከፕሪቶሪያው በኋላ የትጥቅ መፍታቱን ችግር ማየት አለብን እና ትጥቅ ፍቱ ሲባል የአማራ ክልል የነበረው ስነ ልቦና ምንድን ነበር? ያንን ማረም አያስፈልግም ወይ? ለመንግስት ማቀርበውን ነው የምነግርህ ያለሁት። በገደምዳሜ እየነገርኩ ያለሁት የእነ አሳምነው እንትን ግልጽ ምርመራ ተደርጎ ግልጽ መውጣት ነበረበት ልልህ ነው። ምን እንደተፈጠረ፣ ምን የፕሪቶሪያው ስምምነት ላይ ውይይት መደረግ ነበረበት እያልኩ ነው። አልፈነዋል። አሁን ወደኋላ መመለስ አይችልም። ከአሁን በኋላ የሚታረቁ ነገሮችን ነው እያረቁ መሄድ። ከዛ ፍቱ ሲባል አይ ስጋት አለብን፣ ስጋት ስላለብን መከላከያ ቦታ ቦታ ይዞ የትግራይ ኃይል አፈታት በፕሪቶሪያው መሰረት ግልጽ በሆነ ሁኔታ ሲታይ እኛም እየፈታን እንሄዳለን። አለበለዚያ አማራ ከፌዴራል መንግስት ጋር ከኤርትራ ሰራዊት ጋር ሆኖ ወጋኝ የሚል ቡድን አለ። እዛ ቂም በቀል የማይወስድበት ምክንያት የለም። ደግሞ immediately ነው፣ አማራ ክልል ውስጥ ጦርነቱ ከተካሄደ በኋላ ወዲያው ነው መፍታቱ ሄደ እና እሱ ለምን አልተደረገም? ፋኖም መጠናከር ምናምን ምናምን የጀመረው ከዛው ጋር ተያይዞ ስለሆነ አሁን ከዛ አንተ ያነሳቸውን ማልደግማቸው፣ አዲስ አበባ የመግባት ጉዳይ በተደጋጋሚ ጊዜ፣ የተፈናቃዮች ጉዳይ በተደጋጋሚ ጊዜ፣ ከዛ ደግሞ አዲስ አበባ ውስጥ በማንነት የመዋከብ፣ ልክ ትግራይ ጦርነት ላይ ትግራይን ተወላጆች ላይ እንደተደረገው በማንነት መዋከብ። ስለ አማራ ጉዳይ እያወራን ስለሆነ ነው እንጂ ኦሮሚያ ውስጥ the same ነው። ኦሮሚያ ውስጥ የኦሮሚያ ተወላጆች ከኦላ ጋር ትሰራላችሁ በሚል እንደዚሁ መዋከብ ምናምን አሉ እና አዲስ አበባ ላይ ነው ውይይት የተደረገው እንደዛ ስለሆነ አሁን እነዚህ ሁሉ ናቸው በምልአት አምጥተህ የአማራ ክልል እፈታለሁ ችግር ስትል ከትርክት አንስቶ በህገ መንግስት በኩል አቆራርጦ የመዋቅር የውክልናን ጥያቄ አስነስቶ ከዛ እነዚህ የወለዷቸውን ደግሞ አሁናዊ ያሉ ግጭቶችን ማከም ያስፈልጋል። በጣም የደነቀኝ ነገር ምንም አልተነካም የሚል መልስ እንዴት ይሰጣል? መንግስት በተደጋጋሚ ጊዜ ችግሩን አውቀዋለሁ እያለ፣ ጠቅላይ ሚኒስትሩ እንደው ለአፍም ቢሆን ነው የምልህ የአማራ ክልል ዞረን አናግረናል፣ ችግሩን እየፈታን ያለ ነው ወዴት የሄደው ጦርነት አላሉም? ፓርላማ ላይ መጥተው ልማት ጥያቄ ያቀረበልን ከፍተኛ የልማት ወጪ መደብ ብለው ከተሰሩት መንገዶች ሁሉ ስታስቲክስ እኮ አስቀምጠዋል እዛ። አሁን ጀነራሎቹ ለምንድን ነው የህዝብና የእንትን ችግር እንጂ ምንም አልተነካም የሚሉት? ምንም አልተነካም። እንዳውም ከለጠጥ ነው ኢትዮጵያ ህዝብ በጠቅላላ ችግር ውስጥ አይደለም ወይ? አሁን እንደውም ከአማራ ዘሎ እኮ በአብዛኛው ቦታ የስርዓት የ rule of law ችግር አለ። አማራ ኦሮሚያ ውጊያ ላይ ነው። እንደው ከሰለቸው አድማጮቻችን አርባ ምንጭ ዙሪያ እኮ በቀደም ችግር ነው። አንተ ዜና ሰርተነዋል እኮ እንኳንና እና ምንም አልተነካም አይባልም። ሁለተኛ ብልጽግና እንደው ምከር ካልከኝ የምመከረው ነገር እንግዳ የሆነ በብልጽግና በሌሎች ላይ መንግስቶች ላይ ያልታየ ነገር ችግርን ወደ ህዝብ ማላከክ በጣም በተደጋጋሚ ጊዜ ስላየው ነው ማነሳው። የህግ ማስከበር ችግር አለብን፣ በቃ ተረበሽን ህዝቡ ሲል አይ ነፃነታችሁን መጠቀም ስላልቻላችሁ ነው የሚል ይሰጣል መንግስት መልስ። አሁን እንደተሰጠው አይነት መልስ የልሂቁ የህዝቡ ችግር ነው የሚል። በእንደዚህ አይነት ሁኔታ እንትኑን መጋፈጥ ስለማይቻል መፍትሄ መስጠት አይቻልም። ማለት የምፈልገው እሱ ነው። ችግር አለ ከእኔም ከእናንተም ብለህ ካልተነሳ፣ እንዳውም በአብዛኛው መንግስት የሚያደርገው አመራሮቼ እነዚህ እንደዚህ ነገር መፈጸም ነበረባቸው፣ በእነሱ አያያዝ ነው መልስ መስጠት ሲገባቸው አልሰጡም ብሎ ነው የሚነሳው። በአብዛኛው ህብረተሰብ ሰፊ ነው፣ ፍላጎቱ ሰፊ ነው። እንደ ህብረተሰብ ችግር አለብህ ተብሎ ሙሉ ለሙሉ አይነገርም፣ ለአፍም ይከብዳል። ምክንያቱም ህዝብ ተገልጋይ ነው። አገልጋዩ ማን ነው? መንግስት ነው። ስራ አስፈጻሚ ነው አገልጋይ፣ ህግ ተርጓሚ ነው አገልጋይ። ከዛ የተወከለው ህግ አውጪ ነው ህዝቡን ወክሎ። ስለዚህ ህዝቡን የወከለው ቡድን ያወጣል ህግን። ያንን ህግ የማስፈጸም የስራ አስፈጻሚ ጉዳይ ነው። የነዚህ arms of government የሚባሉት ይሄንን ህዝብ ይጠይቃል በየጊዜው። ምርጫ የሚደረገውም ለዚህ ነው። ምርጫ ልክ ሊደረግ ሲል አይኔ ሰርቼልሃለሁ እንጂ ሰርቼልሃለሁ ልትጠለኝ አይገባም ብለህ ትከራከራለህ እንዴ ለህዝብ? ህዝቡ ጥቅሙን ሲያይ የተሰራለትን ሲያይ ይመርጣል። ሰርቼልሃለሁ አንተ አልገባህም እንጂ ብለህ እኮ ልትመረጥ አትችልም። ስለዚህ ማዳመጥ ያስፈልጋል። ባጭሩ ህዝብ የሚለውን አዳምጦ መልስ መስጠት ያስፈልጋል። ወደ ህዝብ ማላከክ በጣም በአብዛኛው ስለማይ ነው። ከፋኖ ጋር ያለውን ነገር ብዙ ጊዜ ስላወራን በውይይት ይለቅ ተብሏል።
ኮሚቴም እንደተዋቀረ የሚገልጹ መረጃዎች እየወጡ ነበር ፋኖን ለማናገር።
እየወጡ ነው። እዚህ ላይ የተሰጠው መልስ ለህዝቡ ብዙም አላስደስተኝም። ይሄ ዘራፊ ነው እንትን ነው እንትን የሚለው የተወሰነ ምን መሰለ፣ በዋነኝነት መታየት ያለበት ፋኖ አንድ አመት ሊሞላው አይደለም፣ በ2010 አካባቢ ነው አይደለም?
ከዛም በፊት እንደውም እንቅስቃሴ እንዳላቸው እነ ዘመነ ካሴ ይናገራሉ።
ከዛም በፊት ነው። እቺ Active ዋን ጦርነት አንድ አመት ሊሞላው ነው። ከመንግስት ጋር ይዋጋል፣ ይሸሻል፣ ያጠቃል፣ እንትኖች ይይዛል፣ ከተሞች ይይዛል። ምን ይላል? ምንድን ነው የምታደርገው? አሁን የፈለግከውን ስም ብትለጥፍ ምን ብትል ያ ነገር እየቆመ አይደለም። ከፈለክ ዘራፊ በለው፣ ከዛ ጨፍጫፊ በለው፣ ምን በለው እየቆመ አይደለም። እየቆመ አይደለም ማለት የሆነ መሰረት አለ ማለት ነው። በቃ simply ሰዎቹም ተናግረውታል። ቢቢሲ በዘገበው መሰረት ህብረተሰቡ የእኛ ልጆች ናቸው፣ ህብረተሰቡ ይደግፋቸዋል፣ ተወያያቸው ሲሉ ነው ጨፍጫፊ ነው ምናምን ያሉት። ህብረተሰቡ እንዲህ ካለ እየደገፍኳቸው ነው ካለ እሺ፣ በወንጀል መጠየቅን በኋላ ልታመጣው ትችላለህ። ከእናንተ መሀል ማን ነው ምናምን ብለህ ግን የእንትኑን አትዘጋም። ጨፍጫፊ ምናምን ስለሆነ የንግግር ከልጆቻችን ጋር ተነጋገሩ ምናምን ሲባል አይዘጋም።
የዘጉም ግን አይመስለኝም አይደል? ወደ መጨረሻ እንደውም ፍረጃው።
አይ ፍረጃውን ነው ያልኩት። አዎ፣ ፍረጃውን በኋላ አንተ ጨፍጭፈሃል ምናምን ብለህ ፍረጃን የምጠላበት ምክንያት ምን መሰለህ? ለድርድር አይመችም። አዎ ኦላን እንደዚህ እንደዚህ ምናምን በእርግጥ ለፖለቲካ ምናምን ይጠቅማል። ካድሬዎች ምናምን እሱን እያነሱ ሊያወሩበት ይችላሉ። ከዛ እንዲህ እየተናገርክ እና ታንዛኒያ እንሂድ ማለት ግን ያስቸግራል፣ እንደራደር ምናምን እያለ በሁለቱም ነው by the way የምለው፣ በተቃዋሚ በኩልም በመንግስትም በኩል። አንዷ ትቅር አሜሪካኖቹ ብዙ ጊዜ ደጋግሞ ሲያነሷት የምሰማው የጥላቻና የእንትን ንግግር መቆሙ ለሁሉም ወገን ጥሩ goodwill የምንለው ብዙ ጊዜ ያነሳ ነው፣ በጎ የሆነ ፈቃደኝነት ማሳየት ነው። ለዛ ቡድን ጥላቻ የለኝም የሚለውን ነገር ያሳያል። እንተ አረመኔ ምናምን ከማለት ይልቅ ተቃራኒ ነው፣ በቃ ተቃዋሚ ነው፣ ይሄ ደግሞ መንግስት ነው እያሉ መጠራራት ይቻላል። በወያኔም ጊዜ እንደዚሁ ፋሽስት መንግስት ምናምን ሲባባሉ ቆይተው በኋላ ይቅር ተባብሎ አይደለም ካሁን በኋላ እንደዚህ አይነት ቃል አናውጣ እያባባሰ ነው። አሁን ድጋሚ መጠቀሙ አያስፈልግም ለማለት ነው። እና አንዳንድ ጊዜ terrorist ከምትለው ቡድን ጋር ትደራደራለህ እኮ። አሜሪካኖች አፍጋኒስታን እየተዋጉ ከታሊባን ጋር ሰዎቻቸው የሲአይኤም ይሁን በምን በድብቅም ይሁን በምን ይነጋገራል ከተቻለ። በ officially ግን ከ terrorism ጋር እንደራደር የሚል አላቸው officially policy፣ ግን በውስጥ ይደራደራሉ። ፓለስታይን እና እንትን ሐማስና እስራኤል ኳታር እያገናኘቻቸው ይደራደራሉ። በቦምብ የዛኑ ቀን ድብደባው እኮ አይቆምም። ቢሆን ጥሩ ነበር በጣም ceasefire ተደርጎ ቢደረግ፣ ግን ይደረጋል። ሐማስ terrorist እስራኤልን ከሁለተኛ ዓለም ጦርነት በኋላ ከናዚ ጭፍጨፋ በኋላ በከፍተኛ ሁኔታ የጨፈጨፈ ምናምን ማይጠሩት ስም የለም። ሐማሶች እንዲያውም ራቅ ራቅ እያሉ ነው መግለጫ የሚያወጡት። ግን በመሀል ምን ታደርጋለህ? ድርድር ታካሂዳለህ። የሚቆም ከሆነ ከክስረት ሁሉም ስለሚድን ለዛ ተብሎ ከፋኖም ጋር እንዲሁ ከመፈራረጁ ይልቅ ንግግር የሚጀመርበትን ሁኔታ ማየት ይሻላል ነው።
በጣም በተለይ የዚህ ሰሞን በክልሉ እየተካሄዱ ያሉ የሰላም ኮንፈረንሶች እንደዚሁም ደግሞ የክልሉ መንግስት እግር የመትከል እንቅስቃሴ
እንትኑን በነገራችን ላይ በጣም በሙሉ ልቤ ነው የምደግፈው። መንግስት ከህብረተሰቡ ጋር መወያየቱ በፊት ሰዎቹን ስለማላቃቸው ምንም ልል አልችልም ብያለሁ። ግን እውነተኛ ህብረተሰብ ከሆኑ ካድሬ ካልሆነ፣ ካድሬ አንተ የምትፈልገውን ነው መልሶ የሚነግርህ፣ ምንም ጥቅም የለው። የምትፈልገውን ነገር ነው መልሶ የሚነግርህ። ከእውነተኛ ህብረተሰቡ ጋር ግን የሚነጋገር ከሆነ በፊትም ብለናል፣ በጣም በጎ ጅምር ነው። ግን ከህብረተሰብ ጋር ስትነጋገር genuinely ህብረተሰቡ የሚያነሳውን ጥያቄ ለመፍታት መሆን አለበት። መልስ አናት አናት ለመምታት ሳይሆን genuinely ህብረተሰቡ እየተሰቃየ ስለሆነ የሚያነሳውን ጥያቄ ለመፍታት ነው እንጂ መምጣት ለምሳሌ የ248 ድሮን ጥቃት ሰላማዊ ሰው ተገድሏል ብሎ ዩቲዩብ አይደለም ያወጣው፣ ፌስቡክ አይደለም ያወጣው፣ አይደለም የዓለም አቀፍ የ human rights ድርጅት እኮ ነው። አሁን መልስ የሰጡት እነሱ የተጋነነ ቁጥር ነው፣ ይሄ የፌስቡክ ወሬ ነው እንዴት ይባላል? ከፌስቡክና ከእንትን ውጭ ፊት ለፊት መረጃው እያለ እኔ እናንተ ሰርተንበታል። እዚህ ሳምንት ሆኖታል ከወጣ ራሱ ሪፖርቱ። የዓለም አቀፍ እንትን ለዚህ ለዚህ አደላ የማትለው ለአማራ ለፋኖ የሚያደላበት human rights ኦች ምንም ምክንያት የለው ከመንግስት ይልቅ ማለት ነው። ቢያደላ እንኳን 248 የሚለውን ቁጥር ለማምጣት research ምናምን ሰርቶ ነው የሚያደርገውና እውነተኛ ውይይት አድርጎ ሰላማዊ ሰው እንዳይጠፋ የተቻለን ጥረት እናደርጋለን። መልስ አንዳንድ ጊዜ መልስ ለምን እንደሆነ አላውቅም። በጣም እኮ የተመረጡ መልሶች አሉ። ለምሳሌ የሞተ ሰው መጋነን የለበትም ማለት የለብህም። አንድና ሁለትስ ነፍስ ቢሆን እንደዚህ አይነቶቹን ከመንግስት ቢታረሙ እላለሁ።
ከሰሞኑ እንግዲህ እጅግ በርካታ የሰላም ኮንፈረንሶች፣ ውይይቶች፣ ህዝባዊ ውይይቶች የተደረጉ ነው የሚሆኑት። በአዲስ አበባ ጀነራል አበባው ታደሰና ሌሎች ከፍተኛ የመንግስት ባለስልጣናትና የመከላከያ አመራሮች የመሩ ስብሰባ ከአማራ ተወላጆች፣ ባለሀብቶችና ተጽዕኖ ፈጣሪ ሰዎች ጋር ተካሂዶ ነበር። እንግዲህ ውይይቱ ግልጽነት የነበረበት እንደሆነ በምላሾቹ ላይ በርካታ ጥያቄ ቢነሱም ጥያቄዎቹ ግን ከዚህ ቀደም የሚነሱ የህዝብ ጥያቄዎች እንደነበሩ ለማወቅ ተችሏል። አንተም እንዳልከው እጅግ ጠቃሚ ይመስለኛል። ለመንግስትም እንደዚህ አይነት ውይይቶች እጅግ ጠቃሚ ይመስሉኛል። የአገራዊ ውይይቱም እንግዲህ ይህን እንደ አንድ ግብአት ይጠቀመዋል የሚሉ መረጃዎች አሉ። በርካቶች እምነት በምክክሩ ላይ እምነትና ጥያቄ ባይኖራቸውም አሁንም ግን እነዚህ ጥያቄዎች እንግዲህ በቀጣይ የሚፈቱበት ሁነት ሊዘጋጅ እንደሚችል ይነገራል። የዛሬውን እንግዲህ እዚህ ላይ እንቋጫ። ሚጎ የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን የሌተናል ጀነራል አበባው ታደሰ ከአማራ ተወላጆች ጋር ያደረጉትን ውይይት ቃኝተናል። መልካም ምሽት።